ሰላም ጤና ይስጥልን ውድ የኢትዮ ቲዩብ ተከታታዮች፣ ዛሬ ለእናንተ ቪዛን ሊያስከለክሉ የሚችሉ ምክንያቶችን እነግራችኋለሁ። ክቡራን አድማጮች፣ የዩቲዩብ ቻናል ላይ subscribe በማድረግ በየሰዓቱ የሚቀርብላችሁን ሰበር መረጃዎች እንድትከታተሉ ጋብዛችኋለሁ። አሁን ወደ ዝርዝሩ እናመራለን። ይህ ኢትዮ ቲዩብ ነው። ቪዛን ለምን እንከለከላለን? ቪዛ ወደ አንድ ሀገር የሚገባ ሰውን የመወሰኛ ወረቀት ሲሆን አመልካቹ ወደ ፈለገበት ሀገር የሚገባበት ምክንያትን ተደራሽ ያደረገ ነው። እንደ አጠቃላይ ቪዛ በተለያዩ አመልካቾች ወይም በአመልካቹ ሁልጊዜም ባይሆን ምክንያቶች ተቀባይነትን ሊያገኝ ይችላል። ከነዚህ ውስጥ አንደኛ፣ አመልካቹ ቪዛ ለመጠየቅ ያመለከተበት ምክንያት ሊሆን ይችላል። አመልካቹ ያመለከተበት ምክንያት ለቪዛ ገምጋሚው ወይንም ሰጪው አካል አሳማኝ ሆኖ ካልተገኘ ወረቀቱ ተቀባይነት ሳይኖረው ተመላሽ ይሆናል። ማመልከቻዎቹ በየሀገሩ ሕግና ደንብ መሰረት ተደርጎ የሚገመገም ቢሆንም እንኳን ማመልከቻዎቹ በቪዛ ገምጋሚዎች ስለሚታይ የግድ ለገምጋሚው ሳቢና አሳማኝ መሆን አለበት። ሁለተኛው ቪዛን ሊያስከለክል የሚችል ደግሞ የአቅም ጉዳይ ነው። አመልካች ያመለከተበት የቪዛ አይነት ወጪን መሸፈን የሚያስፈልገው ሆኖ ሳለ አመልካች ይህንን መሸፈን የማይችል ሆኖ ከተገኘ ማመልከቻው ተመላሽ ይሆናል። ይህም ብቻ ሳይሆን ክፍያን ለሚጠይቁ ማናቸውም ወጪዎች በቂ ሆኖ ካልተገኘ አሊያም ገምጋሚው ነው ብሎ ካላመነበት መጠየቁ ተቀባይነት አይኖረውም። ሶስተኛው ምክንያት ደግሞ የጉዞ ታሪክ ነው። አመልካቹ ካመለከተበት ቀን በፊት ባለው ጊዜ ቢያንስ ከ6 ወር እስከ 10 ዓመት ባለው ጊዜ ውስጥ ደርሶ የተመለሰበትን ሀገር የሚገልጽ የጉዞ ታሪክ አለመኖር ለቪዛ አለመሳካት ተጨማሪ ምክንያት ነው። አመልካቹ የጉዞ ታሪክ ኖሮትም ቪዛ ያገኘበት ሀገር ቪዛ የማግኘት እድል ከፍተኛና ቀላል ከሆነ የጉዞ ታሪኩ ተቀባይነት ላይኖረው ይችላል። አራተኛው ምክንያት ቋሚ ንብረት ነው። አመልካቹ ተመልሶ ወደ ሀገሩ ለመምጣት አሳማኝ ቋሚ ንብረት ሊኖረው ግድ ነው። አመልካቹ ከ18 ዓመት በታች ከሆነ የወላጅ ቤተሰቡን ቋሚ ንብረት አጋዥ አድርጎ ማቅረብ አለበት። አምስተኛው ምክንያት ደግሞ እድሜና የስራ ሁኔታ ነው። አመልካቹ በጊዜያዊነትም ይሁን በቋሚነት የሚሰራው ስራ ካመለከተበት የቪዛ አይነት ጋር የማይጣጣም ሆኖ ከተገኘ ቪዛ ሰጪው አካል ሊከለክለው ይችላል። የእድሜውም ሁኔታ ከምልከታው ወይንም ከማመልከቻው ጋር የማይገናኝ ሆኖ ከተገኘ ማመልከቻው ሙሉ በሙሉ ተመላሽ ይሆናል። ከላይ የጠቀስናቸው ለቪዛ ክልከላ መሰረት ሆነው በተለያዩ ሀገር ኤምባሲ ሕጎች ላይ የተደነገጉትን ምንጭ በማድረግ የተወሰደ ነው። ስለዚህ እነዚህ ለቪዛ መከልከል ምክንያት ሊሆኑ የሚችሉትን ለዛሬ እነዚህን ይመስላሉ። ቀጣይ ላይ ሌሎችን እነግራችኋለሁ። ክቡራን አድማጮች፣ ይህን ኢትዮ ቲዩብ የሚለውን የዩቲዩብ channel subscribe በማድረግ ቀጣይ በየጊዜው የሚወጡ አሪፍ መረጃዎችን ማዳመጥ ትችላላችሁ። ይህ ኢትዮ ቲዩብ ነው።